እንነሳ፣ ተነሱ እንነሳ፣ ተነሱ እንነሳ። ወልዐስር ብሎ ሲምል እንዳይባክን ጊዜ፣ በትዕግስት እንድንቆም ሳይዘን አባዜ፣ እንዳንቀልድ አይገኝ ጀነት እንደዋዛ፣ ጊዜ አናባክን።
السلام عليكم ورحمة الله وبركاته تعالى። السلام عليكم ورحمة الله وبركاته تعالى። የተወደዳችሁ የተከበራችሁ ውድ ወንድሞች እህቶች፣ እንደምን ዋላችሁ? የአላህ ሰላምና እዝነት ይስፈንባችሁ ኢንሻአላህ። እስኪ share አድርጉት፣ ለሌሎችም share አድርጉት። ድምፁ የሚሰማ ከሆነ ማሳውቁኝ። بارك الله فيكم።
ግማሾች ሲሰዉ ሌሎች ሲታሰሩ፣ የእኛ ችላ ማለት ምንድነው ሚስጥሩ?
ይሰማል። السلام عليكم ورحمة الله وبركاته። የሚሰማ ከሆነ ኢንሻአላህ በሌሎችም በግሩፖች ላይ ሁሉ share አድርጉ፣ share አድርጉልኝ ኢንሻአላህ። በየግሩፖቹ ሁሉ share አድርጉልኝ። بارك الله فيكم። መሰማቱን፣ ድምፁ መሰማቱን መስመር ላይ ያላችሁ እህቶች ወንድሞች እስኪያሳውቁኝ። እሺ ይሰማል እያላችሁ ነው። بارك الله فيكم።
እነሳ ተነሱ።
እሺ ይሰማል ብላችሁኛል፣ እቀጥላለሁ ኢንሻአላህ። ለሌሎችም share አድርጉ። ሌሎችም ይሄንን ቪዲዮ እንዲሰሙ ለሌሎችም share አድርጉልኝ ኢንሻአላህ። بارك الله فيكم።
እንነሳ።
ለሌሎችም share አድርጉልኝ። ሌሎችም ወንድሞች እህቶች ይሄንን ቪዲዮ እንዲሰሙት። እሺ እጀምራለሁ። እንግዲህ ያው ከረጅም ጊዜ በኋላ ነው በዚህ በ live ስርጭት እየተገናኘ ነው ማለት ነው። ሁላችሁም ባላችሁበት የአላህ ሰላምና እዝነት ይስፈንባችሁ ላለሁኝ። ዒድ ሙባረክ ብያለሁኝ። تقبل الله منا ومنكم صالح الأعمال። አላህ سبحانه وتعالى ረመዳናቸውን ከሚቀበላቸው ባሪያዎቹ አላህ ያድርገን። እንደዚሁም ደግሞ ዒዳቸው ካመረላቸው ባሪያዎቹ አላህ ያድርገን። ይህንንም የመጣው ፈተና የምንሻገረው አላህ ያድርገን። በዓለም ላይ የምንገኝ ሙስሊሞች ሁሉ እንደዚሁም ደግሞ በዓለም ላይ የሚገኙ ወገኖቻችን ሁሉ ከዚህ ከመጣው በላ ሙሲባ፣ አንከላፋ ችግር ሁሉ ነጃ እንዲላቸው አላህ سبحانه وتعالى ዱዓችን ነው ማለት ነው ኢንሻአላህ። ዛሬ የተነሳሁበት ወይም ደግሞ ወደዚህ የመጣሁበት መረጃ ይሄንን የመጅሊሳችንን ጉዳይ በተመለከተ ነው። የመጅሊሳችን ጉዳይ እኔ በመሰረቱ በግል እንደ ግል personally የመጅሊስ ጉዳይ ከዚህ በኋላ አላነሳም የሚል አቋም ነበረኝ። ምክንያቱም የማይጠቅም የማይጎዳ መጅሊስ ከሆነ ምን ነው እኛ እሱ ላይ መስራት የለብንም ወይ የሚል በውስጤ የሚያሳመነኝ ነገር ስለነበረ ይሄንን ጉዳይ አንስቼ አላቅም ነበረ። አሁን ግን መጅሊሱ የሌሎች መጠቀሚያ፣ የማህበረ ርኩሳን መጠቀሚያ፣ የደብተራዎች መጠቀሚያ፣ በእጃዙር ጠላቶች፣ የኢስላም ጠላቶች በእጃዙር በመስጅዳችን በመጅሊሱ በኩል ያሉ ሽማግሌዎችን ተጠቅመው እነሱን እያማከሩ ህዝበ ሙስሊሙ የታገለለትን መብቱን ብቻ አይደለም ከኢትዮጵያዊነቱ ኢትዮጵያዊነቱ እንዲፋቅ ጭምር ህዝበ ሙስሊሙ ላይ ትልቅ በደል እየተሰራ ነው። ትልቅ ሸፍጥ እየተሸፈጠ ነው። ይሄንን መታገል ሁላችንም ግዴታ ስለሚለን ማለት ነው። እንግዲህ እንደሚታወቀው የኢትዮጵያ መጅሊስ ጉዳይ፣ የኢትዮጵያ ሙስሊሞች የመጅሊስ ጉዳይ እንዲሁ ዝም ብሎ የመጣ ወይም ደግሞ የተቋቋመ አይደለም። ያኔ በአጼዎቹ ዘመንም አባቶቻችን እነ ሀጂ መሐመድ ሳኒ ሀቢብ፣ አላህ سبحانه وتعالى ይርሐማቸው፣ አላህ ስራቸውን ይውደድላቸውና እነሱና ባልደረቦቻቸው ጭምር ዋጋ ከፍለውበታል። በዚህ በሙስሊሞች ተቋም ጉዳይ የኢትዮጵያ ሙስሊሞች አንገታቸውን ቀና አድርገው እንዲሄዱ አባቶቻችን ዋጋ ከፍለውበታል።
ሙስሊም ለምን ትሆናላችሁ ተብለው፣ ለምን ኪታብ ከተባችሁ ተብለው፣ ለምን አስተማራችሁ ተብለው ከነ ህይወታቸው ገደል ውስጥ ተጨምረውበታል። ይሄ ኢትዮጵያ ምድር ውስጥ ስለተፈጸመው ስለተሰራው ወንጀል ነው እያወራን ያለ ነው። ይሄ ሁሉ ታሪክ ያለፈበት ነው። የኢትዮጵያ ሙስሊሞች አባቶቻችን ቀን ቀን ካፊር እንዲሆኑ፣ ማታ ማታ በድብቅ እንዲሰግዱ፣ ቀን ቀን በግዴታ የክርስቲያን ስጋ ሁሉ እንዲበሉ እየተደረገ ያለፈበት ዘመን ላይ ነበር። ይሄ ዘመን ሁሉ አልፏል በአባቶቻችን። የአባቶቻችን ላይ ያለፈው ነገር እኛን አያመንም ማለት አይደለም። እንደውም ያንገበግበናል፣ ያቆስለናል ማለት ነው። ነገር ግን ኢትዮጵያ ውስጥ አብሮ በጋራ ተቻችሎ መኖር አማራጭ የሌለው ጉዳይ በመሆኑ አብረን ተቻችለን እንኑር የሚል አቋም ህዝበ ሙስሊም ወስዶ ተለሳልሶ ተቻችሎ ሳይሆን ችሎ ተረግጦ እየኖረ ለዘመናት አሳልፈዋል። ባለፈው ስርዓት፣ ይሄ ከለውጡ ስርዓት ከዚህ ከለውጥ በፊት፣ የአብይ መንግስት ወደ ስልጣን ከመምጣቱ በፊት የኢትዮጵያ ሙስሊሞች አይደለም የኢትዮጵያ ህዝብ በፈራበት ወቅት የኢትዮጵያ ሙስሊሞች ናቸው ፍርሃትን ገሸሽ አድርገው በመቃወም ሰላማዊ፣ ፍጹም ሰላማዊ፣ ፍጹም ከረብሻ የወጣ ፍጹም ሰላማዊ የሆነ ትግል በማድረግ ያንን ስርዓት አሽመድምደው ለዚህ ያበቁት ማለት ነው። ነገር ግን ዛሬም ህዝበ ሙስሊሙ የበይ ተመልካች እየሆነ ነው፣ እየተገፋ ነው። እናንተ ተቋሙ ይገርማችኋል። አዩሃል ሙስሊሙን፣ ተቋሞቻችን ብቻ አይደሉም ያ ጀማዓተል ኸይር፣ እኛ ኢትዮጵያዊ አይደላችሁም የምንባልበት ቀን ሩቅ አይደለም። በዚህ አያያዝ እንደምታስታውሱት ነጃሺ አላህ ስራውን ይውደድለትና ሙስሊም መሆኑ ታሪክ የዘገበው ታሪክ በታሪክ የሰፈረው ጉዳይ ነው። እኛ ዛሬ ለማህበረ ርኩሳንና ለደብተራዎች ነጃሺ ሰልሟል አልሰለመም የሚል ክርክር ውስጥ አንገባም። ምክንያቱም ነጃሺ በዚህ ወቅት የለም፣ ሰልሟል፣ ሂዷል፣ ወደ አኼራ ሂዷል። ረሱል ሰለላሁ ዐለይሂ ወሰለም ያወደሱት ያሞገሱት ነው። ዛሬ በየመገናኛ ብዙሃናቸው ማህበረ ርኩሳንና ደብተራዎች እየወጡ ነጃሽ አልሰለመም፣ ኢትዮጵያን ሙስሊም መርቷት አያውቅም ቢሉ አፋቸውን አግምተው ይቀራሉ። ቆሻሻቸውን አደባባይ አውጥተው ይቀራሉ እንጂ በሙስሊም ማህበረሰብ ላይ የሚያመጡበት ምንም አይነት ነገር የለም። ምክንያቱም ኢማሙ አህመድ ኢብራሂም እነሱ ግራኝ አህመድ የሚሉት ጀግና ኢትዮጵያን ለ15 ዓመታት ያክል ያውም በሰላምና በሰለጠነ መልኩ በዚያን ዘመን አስተዳድሮ ያለፈ ንጉሥ መሆኑ ታሪክ አስቀምጦታል። ነጃሽም ቢሆን መስለም ብቻ ሳይሆን የሱሃቦች መጠለያ ሆኖ ረሱል ሰለላሁ ዐለይሂ ወሰለም እዛ ሆኖ የዳራቸው ጭምር፣ የዳራቸው ወልይ ሆኖ የዳራቸው ጭምር ነው ነጃሺ ማለት ነው። ነጃሺ ሰልሟል አልሰለመም ውዝግብ ውስጥ አንገባም። እነሱ የሚከተሉት እምነታቸው፣ እነሱ የሚከተሉት መንገድ ስህተት ስለሆነ ከተከታዮቻቸው የሚመጣባቸውን ጥያቄ ለማምለጥ ሲሉ የሌላ አጀንዳ ሌላ ሙስሊም ውስጥ ገብተው ይፈተፍታሉ። እኛ እነሱ ውስጥ ገብተን እንፈትፍት ብንል በጣም ብዙ እንፈተፍታለን፣ ግን ጊዜም ወቅትም የለንም። እነሱ የሚያደርጉትን ለማድረግ እምነታችንም አይፈቅድም። ምክንያቱም እንደዚህ ያሉ ነገሮች ጉንጭ አልፋ ከመሆን የዘለለ ዋጋ የላቸውም። ነጃሽ ሰልሟል፣ አዎ ሰልሟል፣ ታሪክ መዝግቦታል። አልሰለመም የሚል ካለ አልሰለመም እያለ ጸጉሩን መንጨት ይችላል። ነጃሽ ሰልሟል፣ አልሰለመም የሚል ካለ በሂዶ ራሱን ማጥፋት ይችላል። That መብቱ ነው። ግን አሁን እኛ ህዝባችንን የምናነቃው፣ ህዝባችንን የምናስጠነቅቀው ነገር እነዚህ ሰዎች ትናንትና ነጃሺ አልሰለመም ሲሉ የነበሩ ሰዎች፣ ትናንትና ነጃሺ አልሰለመም የሚሉ ሰዎች ዛሬ ዝም ስንላቸው በመጅሊስ በኩል መጥተው እጅ ጥምዘዛ ይዘዋል። ሰበር ዜናው ምንድነው? ሰሞኑን ለተወካዮች ምክር ቤት መጅሊሱ ያኔ አህባሽ ከሚከተለው አቂዳ የባሰ በጣም አሳዛኝና አዋራጅ የሆነ አቂዳ እንዲኖረው ለብቻ እንዲጸድቅ የህዝብ ተወካዮች ምክር ቤት ላይ 11 ገጽ ወረቀት አቅርበዋል። ውስጥ ውስጡንም ካፊሩንም ምኑንም እየሰበሰቡ በሙስሊም ስም መታወቂያ እየተሰጠው እየፈረሙ እያስገቡ ነው። ስለዚህ ማህበረሰብ ምን እየጠበቀ ነው? ለምንድን ነው የሞቱት? አሳሳ ላይ፣ ኮፈሌ ላይ፣ ገርባ ላይ፣ ወሎ ላይ፣ ኦሮሚያ ላይ፣ በተለያዩ ስልጤ ላይ፣ ወራቤ ላይ የታሰሩ፣ የተንገላቱ፣ የተደበደቡ ሰዎች ለምንድን ነው? ምንድን ነው ትርፉ? መጅሊሱን ሸህ ዑመር ገነቴና በግልጽ ቋንቋ መጅሊሱን ሸህ ዑመር ገነቴና ሐሰን ማን ነው ማን የሚባል ታጁ እሱ ሁነው እንደፈለጉ እየተጫወቱበት ነው። ይሄንን ልናቅ ይገባል። አማና ተሰጥቷቸው አማና ከተሰጡ በኋላ አባት ናቸው ተብሎ አባቶች ናቸው ተብሎ ታምነው ህዝበ ሙስሊሙ በቃን፣ እስኪ ጭቅጭቅ ንትርክ ይበቃናል፣ ያለፈውን አውፉ እንባባል። ያለፈውን አውፉ መባባል በእኛ ላይ ግዴታ ነው የሚሆነው። ያለፈውን አንሰማም። ስለዚህ እነዚህ ሰዎች አባቶች ናቸው፣ እንደው ዕድሜ እንኳን መክሯቸው ቢያሻግሩን ተብሎ ወንበር ላይ ከተቀመጡ በኋላ ካዱን። ህዝበ ሙስሊሙ ተክዷል። ህዝበ ሙስሊሙን ክደውታል። የማህበረ ርኩሳን አማካሪዎቻቸው እጃቸውን ጠምዝዘዋቸው ሙስሊሙ ማህበረሰብን ከማገልገል ይልቅ ሙስሊሙ ማህበረሰብ ላይ እንቅፋት እየሆኑ ነው። ለዚህ ምልክቱ ደግሞ ሰሞኑን የሚጻፉ ደብዳቤዎችን ተመልከቷቸው። ሰሞኑን የሚጻፉ ደብዳቤዎችን ተመልከቷቸው። ሙስሊም በሙስሊም ላይ procedure ኡን ያልጠበቀ አዲስ አበባ ውስጥ ያሉ መስጂዶችን ማስተዳደር ያለበት የአዲስ አበባ ከተማ መጅሊስ መሆኑ እየታወቀ የአዲስ አበባ መጅሊስ ላይ የተቀመጡ ሰዎች ደግሞ ጠንካሮች ስለሆኑ እነሱን እጅ ጥምዘዛ ነው። ተመልከቱ። ኢማሙ አህመድ ኢብራሂም መድረሳ ብለው መርሳ ላይ ወንድሞቻችን በራሳቸው ገንዘብ ከመንግስት ሳይጠይቁ በራሳቸው ገንዘብ በራሳቸው ሁሉ ነገር የሚገነባውን ቦታ ኢማሙ አህመድ ኢብራሂም ብለው ሲሰይሙ አይቻልም አሏቸው። መጅሊስ የዛኔ እነ ሸህ ዑመር ገነቴ ሰምተው እንዳልሰሙ ነው ዝም ያሉት። ለምንድን ነው አይቻልም ያሏቸው ተብሎ እንኳን አልተጠየቀም። ኢማሙ አህመድ ኢብራሂም ምን አድርጎ ነው? ወንጀል ሰርቶ ነው ወይ? አይደለም። ነገር ግን ኢማሙ አህመድ ኢብራሂምና ሌሎች አጼዎች ጦርነት አድርገው በኢማሙ አህመድ ኢብራሂም ስለተሸነፉ ያ ቁጭት ስላለባቸው ዛሬ የኢማሙ አህመድ ኢብራሂም አላህ ስራውን ይውደድለትና ስሙን መስማት አይፈልጉም። እነዚህ ደብተራዎች፣ እነዚህ ማህበረ ርኩሳኖች። ስለዚህ አገዷቸው። አማራ ክልል ውስጥ ያለው መንግስትም በእነሱ ቁጥጥር ስር ስለሆነ ምንም ማድረግ አልተቻለም። ስሙን ለመቀየር ተገደዱ። ያንን አይተን ታዝበን ዝም ብለን አልፈን አሁን ደግሞ ሰሞኑን አዲስ አበባ ላይ በንጉስ ነጃሺ ስም የሚሰየም ዓለም አቀፍ ኢስላማዊ ማዕከል ይቋቋም ሲባል የመጀመሪያው በነጃሺ አይሰየምም ብሎ የተነሳው ፌዴራል መጅሊስ ውስጥ ያሉ ሽማግሌዎች ናቸው። እነዚህ ሰዎች ላለፉት 30 ዓመታት ህዝበ ሙስሊሙን ሲያሳርዱ፣ ህዝበ ሙስሊሙን ሲያስደበድቡ፣ ህዝበ ሙስሊሙን ሲያሳስሩ እንደነበር እኛ ሳንሆን ራሳቸው ምስክሮቹ ናቸው። እነሱ ናቸው ምስክሮቹ። ራሳቸው ምስክር ናቸው። ተናግረዋል። ሸገር ኤፍኤም ላይ ቀርበው፣ መዓዛ ብሩ ጋር ቀርበው እኔ በነ አቦይ ስብሃት ጊዜ በነ መለስ ጊዜ እንደዚህ ያሉትን ነገሮች ተናግሬ ነበረ። እነዚህ አሸባሪዎች ናቸው ካሁኑ አጥፏቸው ብዬ ተናግሬ ነበረ። ስለዚህ ሊሰሙኝ አልቻሉም። ሊሰሙኝ ስላልቻሉ የሁላ መከራ መጣ ብለዋል። እነ ሸህ መሐመድ አወል ረጃ፣ ሸህ መሐመድ አወል ረጃን የማያውቅ የለም። አሁንም ድረስ የየቲሞችን ስራ እየሰሩ ያሉ አባታችን ናቸው። እነሱ እነ ሸህ መሐመድ አወል ረጃ እንዲታሰሩ እርምጃ እንዲወሰድባቸው 34 ገጽ ደብዳቤ በ1992 ላይ የተጻፈ ደብዳቤ ላይ የፈረመው ሰው ሸህ ዑመር እንድሪስ ናቸው። ሸህ ዑመር እንድሪስ ገነቴ ናቸው የምለው ከኢልማቸው አንጻር ሳይሆን ትልቅ ሰው በመሆኑ እድሜያቸው በዚህ ደረጃ ላይ ደርሶ እንኳን የሌሎች መጠቀሚያ እየሆኑ በሌሎች እያስመቱን ያሉ ሽማግሌ ናቸው። ይሄ ሽማግሌ እዚህ ቦታ ላይ ሲቀመጡ በአላህ ፊት በህዝብ ፊት ምን ብለው ተናግረው ነበረ? ሁላችንም አንድ ነን፣ ሁላችንም እባካችሁ አንድነት ይሻለናል፣ አገራችንን እናልማ ሲሉ ህዝበ ሙስሊሙን ሆዱን አባቡት ማለት ነው። ሰው እንዴት ሙስሊም የሆነ ሰው በአደባባይ የተናገረውን ነገር በአደባባይ ይክዳል? ከዛ በኋላ ምን አሉ? ወንበር ላይ ከተቀመጡ በኋላ ሶፍያ በርታ፣ ሱፍያ በርታ፣ ሱፍያ በርታ፣ ሌላው ወሃብያ ነው፣ አሸባሪ ነው፣ እንሞታታለን እንጂ እዚህ ቦታ ላይ አሸባሪዎቹ ወሃብያዎች አይቀመጡም አሉ። ማን ነው ወሃብያ? ማን ነው ወሃብያ ለመሆኑ? ማን ነው አሸባሪው? ላኢላሃ ኢለላህ መሐመድ ረሱሉላህ ያሉ፣ በቁርአን የሚሰሩ፣ በሐዲስ የሚሰሩ ሰዎች ናቸው አሸባሪዎቹ? እስኪ ለሽብራቸው መገለጫ ምን አደረጉ? ኢትዮጵያ ውስጥ ሰው አረዱ? ኢትዮጵያ ውስጥ ምን አደረጉ? ኢትዮጵያ ውስጥ ተቋም አቃጠሉ? ኢትዮጵያ ውስጥ ዘረፉ? ኢትዮጵያ ውስጥ ሌሎች ወንጀሎችን ሰሩ? የሽብር ምልክቶች የምንላቸው፣ ኢትዮጵያ ውስጥ የተፈጸሙ የሽብር ምልክቶች የምንላቸው አጠቃላይ አሉ ወይ? እነዚህ ሙስሊሞች ተሳትፈውበታል ወይ? ወላሂ ሱመ ወላሂ ይሄ ቪዲዮ ተቀማጭ ነው፣ ሳልዋሽ ነው የምነግራችሁ። አንድ ወንድሜ ጋር የወሎ መጅሊስ ሲቋቋም ለመሸምገል አጠቃላይ አዲስ አበባ ተጠሩና አንቀሳቃሾቹ ሲሄዱ ለሸውመር ገነቴ ስልክ ተደወለላቸው። ከየት? ከወሎ። ልብ ብላችሁ ስሙኝ ይሄንን። ደዋዩ ማን ነው? አጋጣሚ ስልካቸው በደንብ ይሰማ ነበር። አጠገባቸው ያለ ሰው ነው የሰማው። እነዚህ ወሃብያዎች እኮ ተደራጅተው ሊጨርሱን ነው ብሎ ሲላቸው ምንድን ነው ያሉት? ቆይ ተረጋጋ፣ አላህን ፍራ፣ እኛና ያለን አይደለም ያሉት። መሆንሃል አንተስ፣ እናንተስ መሆናችኋል፣ እናንተስ አጨረግዷቸውም ወይ አታጭዷቸውም ወይ ብለው መሻይኾች ፊት ነው የተናገሩት። ይሄው ሰውዬ እንደዚህ ያለ ሰው ለምንድን ነው መጅሊስ ላይ የሚቀመጠው ብለን ስንጠይቅ ጥፋቱ የኛ ሆኖ እናገኘዋለን። አብረው የተቀመጡ የተዘረዘሩ ሰዎች አሉ። እነዛ ሰዎች ለቃስ ገነቴ ሙሉ በሙሉ ትተውላቸው ሄዱ፣ ጠፉ። ዛሬ የምንወቅሰው እነሱንም ጭምር ነው። ዛሬ የምንወቅሰው እነሱንም ጭምር ነው። እነዚህ ሰዎች እነማን ናቸው? ወዴት ሄዱ? ህዝበ ሙስሊሙ አማና ሰጥቷቸው ሲያበቁ የአላህን ባሪያዎች አቅጣጫ እንዲያሳዩ እድል ተሰጥቷቸው ቁጭ ብለው ሳለ ወዴት በትነው ለኡማውን ለማህበረ ቅዱሳን ተላላኪዎችና ጉዳይ አስፈጻሚዎች በትነውት ወዴት ሄዱ? ሙፍቲ ሼህ እንድሪስ ዑመር ራሳቸው ናቸው። ዶክተር ጀይላን ከድር አሁንም አሉ። ዶክተር ጀይላን ከድር አሁንም አሉ። እሳቸውን እንዳሻንጉሊት ነው እየተጫወቱባቸው ያሉት። ለምን? አማርኛ የሚባል አይሰሙም። አማርኛ አያነቡም፣ አይጽፉም። ምናልባት ትንሽ ትንሽ ሊሰሙ ይችላሉ አማርኛ። ይሄን እኔ በአካልም ስላረጋገጥኩ ነው። ዶክተር ጀይላን ከድርን አግኝቻቸው፣ በአካል አግኝቻቸው በአማርኛ ለማውራት ሞክሬ ግን አይሰሙም፣ አይረዱም። ብዙም የሚጻፈው ደብዳቤ ምን እንደሆነ አይታወቅም። እሳቸው እንደ ምክትል ናቸው። ባለፈውም በመሰረቱ ይሄ ነው ይሄ ነው እያሉ እንደዚህ እየጠቆሙ ወጣቶች ፊት ባልሰሩት ስራ ሲያዋርዷቸው ነበር ይህንኑ ሰው። ሌላውስ ሼህ አደም መሐመድ አሊ፣ ሼህ ሐጂ ኢብራሂም ቱፋ፣ ሼህ አብዱል ሐሚድ ዘይኑ ከድር፣ ሼህ ሚስባህ አብዱራህማን፣ ሼህ መሐመድ አወል፣ ሼህ አብዱልአዚዝ አብዱላሂ አብዱልወሊ፣ ሼህ አህመድ መሐመድ አሊ፣ ሼህ መሐመድ ሐሚዲን አሉ። ሼህ መሐመድ ሐሚዲን ተወቃሽ ናቸው። ንገሯቸው የምትቀርቧቸው ሰዎች። ዛሬ ለሚበላሸው ብልሽት፣ ዛሬ ለሚበላሸው ብልሽት፣ ዛሬ ለሚፈጸመው በደል ወላሂ እነ ሼህ መሐመድ ሐሚዲንም ተጠያቂ ናቸው። እዛው ውስጥ አሉ። እዛው ውስጥ ደብዳቤ ሲጻፍ፣ ሌሎች ሙስሊሞችን ለመጉዳት ሴራ ሲሸረብ ለምንና እንዴት ለምን አይሉም? ለምን ለህዝብ አይናገሩም? ህዝብ አይደለም ወይ እዛ ያስቀመጣቸው? ህዝብ አይደለም ወይ ያስቀመጣቸው እነ ሼህ መሐመድ ሐሚዲንን? ምንድን ነው? ለምንድን ነው ለህዝብ የማይናገሩት? ወይስ እነሱም የዚህ ችግር ተባባሪ ናቸው? የዚህ ችግር ተባባሪ ከሆኑ ይንገሩንና ቁርጣችንን እንወቀው፣ ተስፋችንን ቆርጠን ቁጭ እንበል። የተሻሉ ናቸው የሚባሉት ዑለሞች እዛ ውስጥ አሉ። ምን ያደርጋሉ? ለምንድን ነው ለህዝብ የማይናገሩት? ምንድን ነው ችግሩ? ችግሩን አውጥተው ለምንድን ነው የማይናገሩት ለህዝብ? ሌሎችም እንደዚሁ ጊዜያዊ ቦርድ ተብሎ የተቀመጡ ሰዎችም አሉ። ለምሳሌ ፕሮፌሰር መሐመድ አብዶ፣ ዶክተር መሐመድ ሰይድ፣ አቶ ኑረዲን ደሊል፣ ኡስታዝ አብራር ሽፋ፣ አቶ ከማል ሃሩን፣ ዶክተር ጀማል መሐመድ፣ አቶ አንዋር ሙስጠፋ፣ እነዚህ ሁሉ የቦርድ አባል ተብለው ቁጭ ብለዋል። የቦርድ አባል ምንድን ነው ተግባራቸው? ሀጅ ሃሩን ከማል ብቻ ባለፈው ግብ ግብ ሲገጥም ብቻውን ሲዋደቅ ሌሎቻችሁ የት ነበራችሁ? ይሄን ጠይቃችኋለን። ምናልባት ዛሬ ምንም ችግር የለም ህዝቡ ምንም አያመጣም ብላችሁ ሊሆን ይችላል። አማም አላህ፣ አላህ ፊት ትጠየቃላችሁ። አላህ ፊት ትጠየቃላችሁ። አላህ ፊት ትጠየቃላችሁ። ህዝቡ አማና ሰጥቷችሁ እዛ ቦታ ላይ አስቀምጧችሁ ጊዜያዊ የሽግግር መጅሊስ ታቋቁሙ ዘንድ ኃላፊነት ሰጥቷችሁ ሲያበቃ ይሄንን ኃላፊነታችሁን ዘንግታችሁ እንዳረጉ ያርጉ። አሁንማ የምንሰማው ምንድነው? ሰልችተዋል። ሱብሃንአላህ። ከምንድን ነው የሚሰለቸው? እነዚህ ሰዎች አቂዳ እንዲጠፋ ማህበረ ርኩሳን ጋር እየተባበሩ ደብተራዎች እየተጫወቱበት ህዝበ ሙስሊሙን ከምንድን ነው የሚሰለቹት? ከምንድን ነው የሚሰለቹት? ሰልችተውም ከሆነ ከሰለቹም እኛ ሰልችተናል፣ የአቅማችንን ያክል ሞከርን፣ በቃን፣ ህዝቡ ይረከበን ብለው ለምንድን ነው የማይናገሩት? ከሰለቹ የአላህን አማና ጠብቁ፣ የሰዎችን አማና ጠብቁ እያሉ እያስተማሩን አይደለም ወይ? እያስተማሩን አይደለም ወይ? እስኪ ንገሩኝ። የምትቀርቧቸው ሰዎች ንገሯቸው። አላህ ፊት ሳይጠየቁ፣ አላህ ፊት ሳይጠየቁ አሁን እየተሰራ ያለው ተመልከት። የህዝብ ተወካዮች ምክር ቤት ተመልከቱ፣ ልብ በሉ። የህዝብ ተወካዮች ምክር ቤት የኢትዮጵያ ሙስሊሞችን አቂዳ እንዲወስን 11 ገጽ ያለው ደብዳቤ ተጽፎ ተሰጥቶታል። 11 ገጽ ያለው ደብዳቤ ተመልከቱ። በሌላ አባባል ህገ መንግስቱ ምን ይላል? በሙስሊሞች ጉዳይ በሃይማኖት ጉዳይ ጣልቃ አይገባም፣ ሃይማኖትን በመንግስት ጉዳይ ጣልቃ አይገባም የሚለው የህገ መንግስቱን አዋጅ ያነካከተ ጉዳይ ነው። የህዝብ ተወካዮች ምክር ቤት እነማን ናቸው? ሙስሊሞች ብቻ ናቸው ወይ ያሉት? ክርስቲያኖችም እኮ አሉ። ይሄ ማለት ክርስቲያኖች በሙስሊሞች አቂዳ እንዲወያዩ እንዲወስኑ የሙስሊሞች ምንሃጅ ሙስሊሞች ሊከተሉት የሚገባው ሚንሃጅ ይሄ ነው ተብሎ ክርስቲያኖችም ጭምር እንዲወያዩበት እነዚህ እነ ሸህ ዑመር ገነቴ 11 ገጽ ያለው ደብዳቤ በስውር ለህዝብ ተወካዮች ምክር ቤት፣ ለሰላም ሚኒስቴር፣ ለጠቅላይ ሚኒስትር ቢሮ አስገብተዋል። ከዛስ የህዝብ ተወካዮች ምክር ቤት እንደለመደው ካፊሩንም የኢስላም ጠላቱንም ጴንጤው እዛ የተሰባሰበው ያህል በኋላ የኢሊስ ሚንሃጅ መቋቋም በዚህ መሰረት እንዲቀጥል ብሎ ያጸድቅልሃል። ከዛስ አላህን ፍሩ የሚባሉ ኡስታዞች ወደ እስር ቤት ነው። ቀብር አታምልኩ የሚባል ወደ እስር ቤት ነው። እያንዳንዱ ወደ ተውሂድ የሚጣራ፣ ቁርአን ተፍሲር የሚፈስር፣ ሶሂህ ሐዲሶችን የሚናገር ዳይ በሙሉ እየተለቃቀመ እስር ቤት መግባቱ ነው። ይሄ አዋጅ ከጸደቀ ማለት ነው። ተመልከቱ፣ መጅሊሱ የማህበረ ርኩሳን ተላላኪ መሆኑን፣ መጅሊሱ የደብተራዎች መጫወቻ መሆኑን የምታዩት ሼህ አብደሰላም ኢሳ ዓለይሂ ሰላም የአላህ ነብይ እንጂ ጌታ አይደለም ብለው በመናገራቸው፣ እሳቸው እኮ አይደሉም የተናገሩት፣ ቁርአን ተፍሲርን በመፈሰራቸው የደረሰባቸው ውርጅብኝ እናውቃለን። እዚህ ወጥተን ባንናገር መጅሊሱ ይቅርታ ሊጠይቅም ጭምር ነበር። አስገድደውት ነበር። አቅም የለውማ፣ ተላላኪ ሆኗል። የሙስሊሞች የልማት አንቀሳቃሽ ሳይሆን የካፊሮች፣ የደብተራዎች፣ የኢስላም ጠላቶች ተላላኪ ሆኗል። ኢማሙ አህመድ ኢብራሂም ሲባል፣ ኢማሙ አህመድ ኢብራሂም ሲባል የሚበረግጉት ካፊሮች ብቻ አይደሉም። ማህበረ ርኩሳን ብቻ አይደሉም። ማህበረ ርኩሳን ብቻ አይደሉም የሚበረግጉት። መጅሊስ ውስጥ ያሉ የተቀመጡ ሰዎች ኢማሙ አህመድ ኢብራሂም ሲባል ይበረግጋሉ። ነብዩላህ ኢሳ ዓለይሂ ሰላም ነብይ ነው፣ ነብይ ነው ብለው ስለተናገሩ፣ ቁርአን ተፍሲሩን ስለተናገሩ የመጅሊስ አጋፋሪዎችም ጭምር ምን ሲናገሩ ነበር? በጥበብ ነው መናገር ያለባቸው። አክራሪ ናቸው፣ ይሄ ሰው ወሃብያ ናቸው አሉ። ተመልከቱ፣ አክራሪ የሚባለው በእነዚህ ሰዎች ዘንድ፣ አሸባሪ የሚባለው በእነዚህ ሰዎች ዘንድ የአላህን ከላም የተናገረ፣ የአላህን ቁርአን ያስተማረ፣ ሐዲስን ያስተማረ በአጠቃላይ ወሃብይ ነው። ቀብር አምልኮ ያለ፣ የሞቱትን ሰዎች አፈር የቀብር አፈር ጠጡ ያለ በእነሱ ቤት የሱና ጀግና ነው። አዩሃል ሙስሊሙን፣ ምንድን ነው የሚደረገው ታዳ? ምንድን ነው የሚደረገው? ቀብር አፈር እየጠጣ ትድናለህ፣ አላሁ አዘ ወጀል ጋር ትቃረባለህ የሚል ሰው እንዲነግስ በተቃራኒው ደግሞ ሱናን ቁርአንን የሚያስተምር ኡስታዝ አሸባሪና አክራሪ ወሃብያ እየተባለ ወደ እስር ቤት እንዲጋዝ እቅድ እየታቀደ ነው። እቅዱም በስነ ስርዓት እንዲጸድቅ ለህዝብ ተወካዮች ምክር ቤት ተሰጥቷል ማለት ነው። ሲጀመር መጅልስ ላይ የተቀመጡ ሰዎች ኺያናም ናቸው፣ ኺያናም ናቸው። ኺያን ወይም ደግሞ ማታለል፣ ማጭበርበር በኢስላም ውስጥ ይፈቀዳል ወይ ብለን ስንጠይቅ ይሄን ጆሮአቸው መስማት አይፈልግም እነዚህ ሰዎች። ምክንያቱም ሁሉንም አቅፈህ በስነ ስርዓት አብረህ ወሃብይ፣ ሱኒ፣ ሰለፊ ሳትል አብረህ ህዝበ ሙስሊሙን አገልግል ተብሎ ሲቀመጠው እንዴት የአንድ ጠሪቃ አገልጋይ ካልሆንኩ ይላል? ይሄ እኮ ኺያና ነው። መጀመሪያ ለምን አልተናገሩም ታዲያ? የካቲት 20 ሚያዝያ 23 ላይ ሸረ ማን ነው ሚሌኒየም አዳራሽ ሲደረግ ለምን አልተናገሯትም? ይችን ለምን አልተናገሩም? ሱፍያ ሰለፍያ ብለው እንደሚከፋፍሉ ለምን አልተነጋገሩም? ምክንያቱም ወንበሯ ላይ ቁጭ እስከሚሉ ድረስ ነው። እዛ ወንበሩ ላይ ከተቀመጡ በኋላ ችግራቸውን አመጡ። ይሄ ተብሎ ሲነገር ትልቅ ሰው ናቸው፣ ተው አትናገሯቸው ይባላል። ትልቅ ሰው ጥፋት ያጠፋል እንዴ? በመጀመሪያ ደረጃ ትልቅ የሆነ ሰው አቅል ያለው ሰው ጥፋት ያጠፋል ወይ ብለን እንጠይቃለን። ስለዚህ ዛሬ የምንጠይቀው የምንወቅሰው ኮሚቴዎቹንም ጭምር ነው። እነ ኡስታዝ አቡበከር፣ እነ ኡስታዝ አህመዲን ጀበል፣ እነ ኡስታዝ ካሚል ሸምሱ፣ ሌሎችም ኮሚቴዎች ጭምር ታሪካዊ ተጠያቂ ናችሁ። ምን አድርጋችኋል? ለምን ለህዝቡ አትናገሩም? ታስረዋል፣ ተደብድበዋል የሚባለው ነገር እዚህ እንዲመጣልኝ አልፈልግም። መታሰራቸው መደብደባቸውም አናውቃለን። ነገር ግን አሁን እዚህ ካደረሱ በኋላ ውስጥ ውስጡን እነሱ ብቻቸውን ለምንድን ነው የሚቃጠሉት ነው? እንደሚከራከሩ እንደሚታገሉ ውስጥ ውስጡ እናውቃለን። ነገር ግን ለምንድን ነው ለህዝብ የማይናገሩት? ለምንድን ነው ለህዝብ የማያደርሱት? ለምን ብቻቸውን ለምንድን ነው አምቀው የሚይዙት? ብቻቸውን አምቀው በመያዛቸው ውጤት አመጡ ወይ? ብቻቸውን አምቀው በመያዛቸው ውጤት አገኙበት ወይ? አልተሸነፉም ወይ? ተሸንፈዋል እኮ። እነ ዳንኤል ክብረት የማህበረ ርኩሳን ሰዎች እየመጡ መጅሊሱን እንደፈለጉ እንዲጫወቱበት ሆኗል። ይህንን ለህዝብ ባለመናገራቸው ወላ ሸህ መሐመድ ሐሚዲን ወላ ሌሎቹም ታሪካዊ ተጠያቂም ናቸው፣ አኼራም ላይ ተጠያቂ ናችሁ። ሰው ሙቶበታል። የሙስሊም ደሙም ንብረቱም ክብር ነው ተብሎ የተነገረው ሙስሊም ደምቶበታል፣ ሙቶበታል። ገርባና ደጋን ሂደህ ጠይቅ፣ አሳሳ ኮፈሌ ሂደህ ጠይቅ። ልጆቻቸው አባቶቻቸው በዚህ ጉዳይ የሞቱባቸው ሰዎች ሐዘናቸው ከሆዳቸው አልወጣም። ዛሬ ሐዘናቸው ከሆዳቸው ሳይወጣ እንደዛ የታገሉለት ድርጅት ደርሶ ሲያበቃ የማንም መጫወቻ ሲሆን እናንተ ዝም በማለታችሁ አንድም ታሪክ ይጠቅሳችሁ ይወቅሳችኋል፣ ሁለትም አላህ ፊት ትጠየቃላችሁ። እናንተ ባመጣችሁት ስትራቴጂ ተከትሎ ነው ህዝብ የሞተው። ልብ በሉ። እናንተ ና እንታገል፣ ና መጅሊሳችንን ነፃ እናውጣው፣ ና አላህ ጋር የሚያጣላ አቂዳ መጥቶብሃል ብላችሁ ስለነገራችሁት ነው ሰሚዕና ወአጦና ብሎ ለትግል መጥቶ የሞተው። ዛሬ እንዴት ትረሱታላችሁ? ያን የሞተ ሰው ሁሉ የተደበደቡት የታሰሩት እንዴት ይረሳሉ? እንዴት ይረሳሉ? የተሰደዱት ንብረታቸው የወደመባቸው ሰዎች በዚህ ጉዳይ ላይ እንዴት ይረሳሉ? ዛሬ የማህበረ ርኩሳን ሰዎች አማካሪ እንዲሆኑ ነው ወይ ያ ሁላ መስዋዕትነት የተከፈለው? ምንድነው እየተሰራ ያለው? ለህዝብ የማሳወቅ ግዴታ አለባችሁ፣ ትጠየቃላችሁም። ይሄ አቂዳ መጅሊሱ የሁሉም አቂዳ እንኳ ከተባለ ማለት ነው ሁሉንም ያቀፈ ነው መሆን ያለበት ተብሎ መጀመሪያ ተነግሯል። በመሰረቱ እኔ ሙስሊም ነኝ ካለ ሰው በላጭ የለም ተብሏል። ነገር ግን እኔ ሶፍያ ነኝ፣ እኔ እንትና ነኝ፣ እኔ ቅብርጥሶ ነኝ ብለው ራሱን ከሰየመ ምንም ልታደርገው አትችልም። ግን ደግሞ መጅሊሱ የአንድ ወገን መፈንጫ ሊሆን አይገባውም። ነገር ሁላችንም ማነቃነቅ አለብን። ሁላችንም መታገል አለብን። ሁላችንም መናገር መቻል አለብን። መጅሊሱ ተሽጧል። መጅሊሱን ማህበረ ርኩሳኖች ተረክበውታል።
በእጅ አዙር ገዝተውታል። ሙስሊሞች አይደለም ወኪሎች አይደለም እየወሰኑ ያሉት። ቢላሂ አለይኩም እስኪ አስቡት። ነጃሺ ተብሎ ቢሰየም አዲስ አበባ ላይ ምንድነው ጉዳቱ? መጅሊስ ነጃሺ ሳይሆን የአፍሪካ ህብረት መስጂድ ነው ብሎ ለማለት ምን አነሳሳው? ምክንያቱም ከጀርባ ያሉት ማህበረ ርኩሳን እጃቸውን እየጠመዘዙ ስለሚዘውሯቸው እቤታቸው ድረስ ነው ሂደው የሚያናግሯቸው። ተመልከቱ፣ እቤታቸው ድረስ ሼህ እንድሪስ ዑመር ገነቴ ቤት ድረስ ማህበረ ርኩሳን ሰዎች በየቀኑ ይመላለሳሉ። በየቀኑ፣ ምክንያቱም ጉዳያቸው እንዲፈጸምላቸው። ምን ብለው መጡ? ቦታው የክርስቲያኖች ነው፣ የቤተ ክርስቲያን ነው አሉ። ድሮ እኮ ከርቸሌ ወይም ወህኒ ቤቱ ሳይፈርስ በፊት ቦታው ላይ አፍሪካ ህብረት ከመገንባቱ በፊት የክርስቲያኖችን መስጂድ የክርስቲያኖችን ማነው የሙስሊሞችን መስጂድ የክርስቲያኖችን ቦታ አለ ተብሎ ሲባሉ እንደገና ጥፍ አደረጉና መጡና እንዴት እዛ ጋር ቤተ ክርስቲያን እያለ የነጃሽ መስጂድ ተብሎ ቅርብ ለቅርብ እንዴት ይገነባል አሉ። ኡራጌልና አንዋር መስጂድስ ለዘመናት አብረው አይደለም ወይ ጎን ለጎን ተብሎ ሲነገራቸው እንደገና መጡና መጅሊሱ ነው መፍረስ ያለበት ብለው ከውስጥ ቡለን ያዞሩ ጀመር ሽማግሌዎቹን ማለት ነው። እንደፈለጉ ደብዳቤ እየጻፉ ተመልከቱ። ከቀናት በፊት የተረከብነውን ቦታ የአዲስ አበባ መጅሊስ ሰዎች ሂደው ወጣቶችን አስተባብረው መጋዘን እቃ ሲመጣ የሚያርፍበት መጋዘን እናሰራ ብሎ ሲሉ ሼህ ዑመር እንድሪስ ገነቴ ምን ብለው ጻፉ? ማንነታቸው የማይታወቅ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። እዛ ቦታ ላይ ያሉት ወንድሞቻችን ናቸው። ማንነታቸው የማይታወቀው፣ ማንነታቸው የማይታወቁ ሰዎች የመሬት ወረራ ሊያደርጉ ብለው ቁጭ አሉ። ማንነታቸው እንዴት አይታወቅም? የአዲስ አበባ መጅሊስ ሰዎች ናቸው ማንነታቸው የማይታወቀው። እነ ሀጂ ሱልጣን አባን ናቸው? እነ መሐመድ አባተ ናቸው? ወይስ ደግሞ ይሄንን ጉዳይ እያንቀሳቀሱ ያሉ ሌሎች ወንድሞቻችን? ተመልከቱ፣ ጥላቻው በጣም ስር የሰደደ ነው። ጥላቻው በጣም ጽንፍ የረገጠ ነው። የኦሮሚያ መጅሊስ ትክክለኛ ስራ እየሰራ ስላለ ጧት ማታ ሼህ ዑመር እንድሪስ ገነት ያለቅሳሉ። የኦሮሚያ መጅሊስ መበተን አለበት፣ መበተን አለበት አሉ። ምክንያቱም ኦሮሚያ ላይ ጠንካራ እንቅስቃሴ እንዳለ ያውቁታል ማህበረ ርኩሳን። ማህበረ ርኩሳኖች ኦሮሚያ ላይ ጠንካራ የሙስሊም እንቅስቃሴ እንዳለ በደንብ ያውቁታል። ስለዚህ ኦሮሚያ ውስጥ ያለው እንቅስቃሴ መኮላሸት አለበት። ለዛ ደግሞ የመጅሊስ ሰዎችን ነው እንትን እያሉ ያሉት። ስለዚህ እንዳጠቃላይ ህዝበ ሙስሊሙ በተኛበት፣ እዛ ያሉ ተወካዮች በተኙበት ሰዓት አደገኛ ነገር ለህዝብ ተወካዮች ምክር ቤት እየቀረበ ነው። 11 ገጽ ያለው ደብዳቤ በሐሰን ታጁ አማካይነት ተጽፎላቸው የተወሰኑ ሰዎች አዎ ይሄ እኛ ሙስሊሞች ነን፣ አሻሪያ ማቱሪድያ ነው እምነታችን፣ ስለዚህ እንዲጸድቅልን ብለው አስገብተዋል። በእርግጥ መንግስት የዋህ አይደለም ብዬ ነው የማምነው። መንግስት የእነሱን ተቀብሎ ብዙሃኑን ሙስሊም ረግጦ አሻሪያ ማቱሪድያ ነው ብሎ መጅሊስን ካጸደቀላቸው ራሱ ላይ እባብ ጠመጠመ ማለት ነው አብይ። ሌላ የለውም። እነዚህ ሰዎች ያዋጡታል አያዋጡትም እናየዋለን። ከህዝበ ሙስሊም ውስጥ 2% እና 3% ተቀባይነት የሌላቸው ሰዎች በታሪክ አጋጣሚ ተሸውደን አልቅሰው አታለሉን። አልቅሰው አታለው ወንበር ላይ ስለተቀመጡ እነሱን ሰምቶ እሺ ብሎ የሚቀበል ቢሆን ከሆነ አብይ ራሱ ላይ እባብ ጠመጠመ ማለት ነው። ስለዚህ ይሄንን ነገር ልናቅ ይገባል። አንዳንድ ወንድሞች አላችሁ፣ ሚያዝያ 23 ተቀብላችሁ አሁን ምን ትላላችሁ ትሉናላችሁ። አንድ ሰው ካለቀሰስ አላለቀሱም? ስለ አንድነት ብለው አላለቀሱም? ለነገሩ አዞ ሊበላ ሲል አሉ በተፈጥሮ ያለቅሳል፣ እንባ ይወርዳል አሉ። አዝኖ አይደለም፣ ሊበላ ሲል ደስ ብሎት ነው። ይሄ ሽማግሌም ሚያዝያ 23 ላይ ሲያለቅሱ ነበር። ስለ አንድነት፣ አንድነት እባካችሁ እባካችሁ አንድነት፣ መበታተን አይጠቅመንም፣ መበታተን ያስበላናል አሉ። ቦታው ላይ ሲቀመጡ የመጀመሪያው በታኝ እሳቸው ሆኖ አረፉ። የመጀመሪያው በታኝ። ይሄ ምንድን ነው? የልብ በሽታ አይደለም ወይ? ይሄን አላህ ጋር ይተሳሰቡ። አላህ ጋር ያላቸውን ሂሳብ አላህ ጋር ይተሳሰቡ። እኛ ግን እያልን ያለነው መስዋዕትነት ተከፍሎበት የመጣ ወንበር ላይ ቁጭ ብለው የማህበረ ቅዱሳንን ዓላማ አያስፈጽሙም፣ ሊያስፈጽሙ አይገባም ነው፣ አይገባም። ስንት መስዋዕትነት የተከፈለበት ወንበር ላይ ተቀምጠው የጠላቶቻችንን ሴራ አያስፈጽሙ፣ ሊያስፈጽሙ አይገባም ነው። ይሄ በጣም ሊተኮርበት የሚገባ፣ ሁሉም ሙስሊም አላህ ፊት ሊጠየቅበት የሚችል፣ በታሪክም ሊጠየቅበት የሚችል ጉዳይ ስለሆነ በተከታታይ ተቃውሟችንን እናሰማለን። የተወካዮች ምክር ቤት የገባው የአንድ ወገን ደብዳቤ፣ ለዛውም ቀብር ማምለክ ይቻላል፣ የቀብር አፈር መጠጣት ይቻላል፣ ያድናል እየተባለ ሽርካ ሽርክ የሚወደስበት እምነት የኢትዮጵያ ሙስሊሞች አቂዳ ተብሎ እንዲጸድቅ ከተደረገ የኢትዮጵያ ሙስሊሞች ለአንዴና ለመጨረሻ ጊዜ ህዝቡ እንደሞተ መቁጠር መቻል አለበት። ይህንን ልታውቁት ይገባል። ሁሉም ለአላህ እምነት ብሎ ሊፋለም ይገባል፣ ሊነሳ ይገባል። መንግስትን ሊያስጠነቅቅ ይገባል። እናንተ ከፊት ሆናችሁ ስትመሩ የነበራችሁ መሪዎች ህዝቡን ሜዳ ላይ በትናችሁ በመጥፋታችሁ አላህ እንደሚጠይቃችሁ ልታውቁት ይገባል። እናንተ እነ ሼህ ዑመር እንድሪስ ጋር ቁጭ ብላችሁ እነሱ እየዶለቱ ማህበረ ቅዱሳን ጋር እየተመካከሩ ውሳኔ ሲወስኑ ዝም ያላችሁ ዑለሞች በታሪክም እንጠይቃችኋለን። አላህም ፊት ትጠየቁታላችሁ። አላህ ፊት ትጠየቃላችሁ። እነ ሼህ መሐመድ አህመዲን የመሳሰሉ ትልልቅ ዑለሞች እዛ ውስጥ አሉ። እናንተ እነ ሼህ ዑመር እንድሪስ ገነቴ ይሄንን ሴራ እያሴሩ ሲሄዱ ተስማምታችሁ ፈርማችሁ ከሆነ ታሪክም ህዝብም አላህም ይጠይቃችኋል። አይ ሰልችቻለሁ ብላችሁ ከሆነ አላህ ይጠይቃችኋል። እሺ ምንድነው መፍትሄው? ለህዝበ ሙስሊሙ ወጥታችሁ መናገር አለባችሁ። አፍረጥርጣችሁ ማጋለጥ አለባችሁ። የተንኮሉ የሴራው ምንነት ለህዝበ ሙስሊሙ መናገር አለባችሁ፣ ማጋለጥ አለባችሁ። አለዛ በአንድም ይሁን በሌላ መንገድ የችግሩ ተባባሪ እናንተ ናችሁ። እዛ ውስጥ እነሱ ጋር ቁጭ ብሎ እነሱ ሲያቦኩ፣ ሸር ተንኮል ሲያቦኩ ሲጋግሩ ዝም ብሎ ያየ አላህ ሱብሓነሁ ወተዓላ ፊት ይጠየቃል። ያም ብቻ ሳይሆን በታሪክም ይጠየቃል። ያም ብቻ ሳይሆን እኛም እንጠይቀዋለን። ይሄ ያላንገበገበው፣ የኢትዮጵያ ሙስሊሞች ጉዳይ ያላንገበገበው፣ እረፍት ያልነሳው ሙስሊም ካለ ራሱ ሊጠይቅ ይገባል። እየሮጥክ መርካቶ እየሄድክ መዋል አይደለም። እየሮጥክ በየቦታው እየሄድክ መዋል አይደለም። ግማሽ ጊዜህንም ለዲን መስጠት አለብህ። ግማሽ ጊዜህንም ለአላህ ሱብሓነሁ ወተዓላ መንገድ መስጠት አለብህ። ሂድ ዝመት፣ ተዋጋ፣ ተዋደቅ ያለህ የለም። ነገር ግን በአንተ ስም በሙስሊሙ ስም የሚሰራውን ወንጀልና ደባ ተንኮል የመከታተል የማጋለጥ ግዴታ አለብሽ፣ አለብን። ሁላችንም አማመላህ ፊት ተጠያቂ። ዛሬ እነሱ ጋር የእነሱ ደጋፊ የሆኑ በጣት የሚቆጠሩ ትንሽ ሰዎች ለምንድን ነው የሚቅበዘበዙት ብለን ስንል ቻቸው ጭምር ለዓመታት መጅሊሱ አስራ ምናምን ሺህ ብር በወር ሲዘርፉ የነበሩ ሰዎች ናቸው። ሌሎቹ በእጅ አዙር ተጠቃሚ ናቸው። ጥቅሙ የቀረበት ሰው ማናፋቱ መጮህ አይቀርም። እኛ ግን እንላለን ህዝበ ሙስሊሙ ተቋሙን ሊረከብ ይገባል። ህዝበ ሙስሊሙ በተቋሙ ሊደራደር አይገባውም። ይሄንን የማድረግ በአቂዳ ተለያይተህ ወይም በሆነ ነገር ተባብለህ ዙሪያ ጥምጥሙን ቁጭ ብለህ ሐቅ ሲበተን ተቋም ሲወረር ሲወረስ ዝም ብለህ የምትመለከት ከሆነ ወላሂ ነገ አንተ አላህን ፍሩ ቀብር አታምልኩ ብለህ አትልም። ተጠፍንገህ ከርቸሌ ነው የምትወርዳት። ነገ የአላህ ሱብሓነሁ ወተዓላን ቃል አትናገርም። ምልክቱን እያየን ነው። ሼህ አብደሰላም ከመስጂዳቸው ላይ እነሱ ኢየሱስ ነብይ ነው፣ ማን ነው ኢየሱስ ጌታ ነው ብለው ሲሉ፣ እነሱ ነብዩ መሐመድ ሲያስተምሩ ዝም ያሉ ሰዎች ቁርአን መፈሰር ሀገር ስትጀምራሉ። ይሄ አመላካች ነገር ነው። ቀይ መብራት ነው። ነገ ከነገ ወዲያ ምን ሊመጣ እንደሚችል፣ ነገ ከነገ ወዲያ ምን ሊከሰት እንደሚችል አመላካች ነው። ነገ ከነገ ወዲያ ዑለሞቻችን በየመስጂዳቸው ቁርአን ተፍሲር አያስተምሩም። ላይ አንተ የማስተማር ጥበብ የለህም ይባላል። ለምን? የአላህ አዘወጀን ቃል በትክክል ቁርአንን ቁጭ ስላደረገና ስለተረጎመ ማለት ነው። እኔ በጣም ያሳቀኝም በጣም የገረመኝም ምንድነው? አለስልሳችሁ ተርጉሙላችሁ አሉ። እስኪ ማን ነው ኢሳ አለይሂ ሰላም ነብይ አይደለም የሚለውን አለስልሶ ማቅረብ የሚችል? በምን ቋንቋ ነው የሚለሰልሰው? ምናልባት የጌታ መንፈስ በሱ ውስጥ አድሮ እንደ ጌታ ነው ብለህ ካልክ አለሰለስክ ሊሉ ይችላሉ። ይህንን ደግሞ አላህ አዘ ወጀል ቀድሞ ነግሮናል። እነሱ የሚፈልጉትን የእነሱን እምነት እስካልተከተልክ ድረስ፣ እነሱ የሚገቡ እስካልገባ ድረስ አይወዱህም፣ አይወዱህም አሉ። ከሌሎቹ አብልጠው ሸህ ዑመር ሸህ ዑመር አባቴ አባቴ የሚሏቸው ለምን ይመስላል? ወደዋቸው ነው? ወላሂ ወደዋቸው አይደለም። ጉዳያቸውን እያስፈጸሙላቸው ስላለ ነው። አንተ ደግሞ ጉዳይ አስፈጻሚህን ተንከባክበ መያዝ ግዴታ ነው። ማህበረ ርኩሳኖች እንደዛ እያደረጉ ነው ያሉት። ደብተራዎቹ እንደዛ ነው እያደረጉ ያሉት። በጎን ሙስሊም አሸባሪ ነው፣ ወሃብያ ነው፣ ምንድነው ቅብር ጥሶ ነው ይልና በጎን እንደገና ሀጂ ዑመር አባቴ ይልሃል። እሳቸውስ ሙስሊም አይደሉም እንዴ ብለህ ስትጠይቀው መልስ የለውም፣ አፉን ይሸብባል። ምክንያቱም ሙስሊምን በአጠቃላይ ነው የሚጠሉት። ሙስሊም ጠል ናቸው። ሙስሊም ኢትዮጵያ ውስጥ እንዲኖር አይፈልጉም፣ ግን አይሳካላቸውም፣ አይሳካላቸውም። ይህን እያየህ የምትተኛ ሙስሊም ካለ፣ ይህን እያየህ መረዳት የማትችል ሙስሊም ካለ አላሁ አዘ ወጀል ልብህን ደፍኖብሃል፣ ዓይንህን አሽጎታል። ዓይንህ ያያል ግን አያይም። ይህን ሁላ ተንኮል እያየህ የማትረዳ ከሆነ አሸባሪ ናቸው ምንድናቸው የሚሏቸው ሰዎች ትናንትና 22 ዓመት፣ 23 ዓመት፣ 19 ዓመት ተፈርዶባቸው የነበሩ ኡስታዞች ምንድነው እየሰሩ ያሉት? የቲሞችን እየዞሩ በየቤቱ መሳኪኖችን እየዘየሩ ያሉት። ይሄ የአሸባሪ ተግባር ነው? ይሄ የሽብር ተግባር ነው? እውነታው ሊገለጥልህ ይገባል። ጠላቶች ጋር ስላበርክ፣ ጠላቶች እንዳያኮርፉ ብለህ ስላልክ እነሱ ጋር ብትጃለስ አላህ ያዋርድሃል። ነገር ግን ደግሞ የጠላቶች ወቀሳ ሳትፈራ የአላህ መንገድ ሲነካ፣ የአላህ ባሪያዎች ሲነኩ የምትናገር ከሆነ ወላሂ አላህ ይጠብቃል። አንተ ባላሰብከው መንገድ አላህ ይጠብቅሃል። መፍራት ያለብህ አላህን ነው። አላህ ጋር ያለውን ሂደት ነው ማመቻቸት ያለብህና ማሳመር ያለብህ። ካፊር እንዲወደኝ ብለህ በጭንቅላት ተዘቅዝቀህ በጭንቅላት ቆመህ ብታገለግለው፣ 24 ሰዓት ብታከብረው ወላሂ ሱመ ወላሂ ላይወድህ። ይሄን ደግሞ አላሁ አዘ ወጀል ነው የተናገረው፣ እኔ አይደለሁም ወይም ሌላ አይደለም የተናገረው። አላሁ አዘ ወጀል ምን አለህ? እነሱን እምነታቸውን ካልተከተልክ በስተቀር፣ አላህን ካለቀክ በስተቀር አይወዱህም ብሎሃል። ለምን ታስመስላለህ? አይወዱህም። ስለዚህ ምን ላድርግ? ተቻችለህ እኩል እነሱ ጋር ሳትደርስባቸው አንተም ጋር ሳይደርሱብህ መኖር ነው ያለብህ። ተረግጠህ እስኪ እንደው ልለፋቸው ሙስሊም እኮ ጨዋ ነው ምናምን እያልክ ብትቅለሰለስ አናትህ ላይ እዚህ ላይ ሆነው ጭንቅላት ላይ ይሸኑብሃል፣ ሽንታቸውን ቆሻሻቸውን ያራግፉብሃል። ተመልከት ምልክቶችን። ነጃሽ ተብሎ መሰየሙ እነሱ ምን አገባቸው? ነጃሽ ብትለው፣ መሐመድ ብትለው፣ ሰይድ ብትለው፣ መስጂዱን አህመድ ብትለው፣ ሁሴን ብትለው እነሱ ላይ የሚደርስባቸው ምን አለ? እያከበርካቸው ነው አይደል? እየተቅለሰለስክ ነው አይደል? ምን አለ ብሰይም፣ ምን ችግር አለ ቢተው አንተ እንደምትዋቸው። ነገር ግን እነሱ ጥላቻቸው ከልባቸው ነው። ልባቸው ውስጥ ጥላቻ አለ። ልባቸው ውስጥ የመረረ ጥላቻ አለ። ይህን ደግሞ ያለ ማን ነው? አላሁ አዘ ወጀል ነው። ረሱሉል አሚን ሰለላሁ ዐለይሂ ወሰለም ናቸው። ይሄ ማለት በቃ አስቸግራቸው ምናምን አይደለም። ሙስሊም ከጎረቤቱ ጋር እንዴት መኗኗር እንዳለበት፣ ሌሎች ጋር እንዴት መኗኗር እንዳለበት ተቀምጦልሃል። ያንን አልፈ ድንበር አልፈ ግን የአላህ ሐቅ እንዳይነገር፣ የአላህ ዲን እንዳይነገር እነሱ ጋር አብረህ የምታለቀልቅ ከሆነ ወላሂ ባላሰብከው ጊዜ አላህ ፈተና አምጥቶ ያከናንብሃል። ሹፍ፣ ተመልከት፣ ተመልከት፣ ሸህ ዑመር እንድሪስን ተመልከት። በአፋቸው አላህ ሲያናግራቸው በአንደበታቸው አንድ ሙስሊም የሆነ ሰው ሙስሊም ወንድሙ እንዴት በሌሎች ካፊሮች እንዲደበደብ ያማክራል? እንዴት ያቃስራል? እሳቸው ግን ማቃሰራቸውን ተናገሩ። ሬዲዮ ላይ ቀርበው ምን አሉ? እኔ እኮ ድሮ እና አባይ ፀሐዬ በጣም ናዚዎች ናቸው እነዛ ሰዎች፣ ህወሓቶች በጣም ገዳዮች ናቸው፣ ጨፍጫፊዎች ናቸው። ለነሱ ነው ሂደው እንግዲህ እነዚህ ሰዎች እኮ ዋላ ደር ካሉ ለእናንተም አይበጇችሁም። ምን ማለት ነው? ቀስ አድርጋችሁ ግደሏቸው፣ አስወግዷቸው ማለት ነው። ሱብሓነላህ። የአላህን ባሪያ ወንድምህን ላኢላሃ ኢለላህ ያለው ወንድምህን እንዴት ካፊሮች እንዲገሉት ታማክራለህ? ይሄንን የደበቁትን እውነት አላህ ሱብሓነሁ ወተዓላ አናገራቸው፣ በአፋቸው አወጣው አወጣው የደበቁት መርዛቸውን። ከዛ ቀጠሉ፣ ምን አሉ? ቀጠሉና ደግሞ እዚች ጋር ውሃብያ የሚባል ሰው አይገባትም አለ። ውሃብያ ምንድን ነው? እስኪ ተንትኑት። ላኢላሃ ኢለላህ ይላል አይልም ብትላቸው መልስ የላቸውም። ይሄንን እውነታ ሳትፈራ መናገር መቻል አለብህ።
ይሄንን እውነታ ሳትፈራ ማጋለጥ አለብህ። ያ ሸኽ፣ በምን ሂሳብ ነው ሙስሊም ወንድምህ እንዲገደል የምታስተባብረው? ሌላ ቦታ ላይ የሆነ የሞተ ወንድም አያስለቅስህም? በሰሃቦች ጊዜ የተንገላቱ ሙስሊሞች አንተ ሳታውቃቸው አብረሃቸው ሳትኖር አላለቀስክም? በተጨፈጨፉ ሙስሊሞች፣ በዓለማችን የተለያዩ ክፍሎች ላይ በሚጨፈጨፉ ሙስሊሞች አላለቀስክም? አውቃቸው ነው? ላ ወላሂ አውቃቸው አይደለም በአካል። ነገር ግን የሚያስተሳስርህ የላኢላሃ ኢለላህ መንገድ አለ። ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለው ገመድ ያስተሳስርሃል። ይህንን ያለ ሰው እንዴት ሌሎች ሰዎች፣ እንዴት የአላህ ጠላቶች፣ እንዴት የአላህ የሙስሊም ጠላቶች እንዲያርዱት፣ እንዲያጠፉት፣ እንዲደመስሱት ትመኛለህ? ለዚህ መልስ አለ ወይ? መልስ የለም። ምንድን ነው? ነፍስያ፣ አናንያ፣ እኔ ያልኩት ይሁን፣ እኔ እንዲህ አድርጌው፣ እኔ እንደዚህ ሰርቼው። ላኢላሃ ኢለላህ። ይሄ እኮ ሪያ ነው እኮ። አንድ ሰው ራሱ ለሙስሊሞች የሚጠቅም ስራ ራሱ ቢሰራ ማንም ፈልጎ ነው? አላህ አዘ ወጀልን ፈልጎ አይደለም እንዴ? ለምንድን ነው በየቦታው እኔ ለፍቼ፣ እኔ እድሜ ሙሉ፣ ላኢላሃ ኢለላህ፣ እድሜያቸውን ሙሉ ቁርአን በማቅራት ያሳለፉት ዑለሞች ምን ይበሉ? እድሜያቸውን በሙሉ ይሄንን ኡማ የቀረ ነገር አቃጥረ ስታበቃ 30 ዓመት ሙሉ አጼው ጋር አይቀር፣ ደርግ ጋር አይቀር፣ ኢህአዴግ ጋር አይቀር ስታቃስር ከርመ ይሄንንም ደግሞ ሆኖ እኔ ለፍቼ እኔ እንደዚህ ብዬ ይባላል እንዴ? አኺ፣ ምንዳህን ከማን ነው የፈለግከው? ምንዳህን ከአላህ አዘ ወጀል ወይ አይደለም ወይ የፈለግከው ብለን ጠይቀዋለን። ስለዚህ ይሄንን ነገር ሁላችንም ወላሂ በጣም የሚያበሳጭ ነው። ከጸደቀ በኋላ ይሄ ነገር ህዝብ ተወካዮች ምክር ቤት ገብቶ ካፊሩም ጭምር ተወያይቶበት የኢትዮጵያ ሙስሊሞች አቂዳ እንደዚህ ነው መሆን ያለበት ተብሎ ከተወሰነ በኋላ ብታለቃቅስ ምንም አይፈይድህም። ስለዚህ ሁላችንም መነጋገር አለብን። ለመሆኑ ሙስሊም የአዲስ አበባ ሙስሊም ብቻ ነው እንዴ ያለው? ለመሆኑ የኢትዮጵያ ሙስሊሞችን ጉዳይ የሚወስነው አዲስ አበባ ውስጥ የተቀመጠ ሰው ብቻ ነው ወይ? ለመሆኑ የኢትዮጵያ ሙስሊሞችን ጉዳይ ህልውናውን፣ የኢትዮጵያ ሙስሊሞችን ተቋም የሚወስነው አዲስ አበባ ውስጥ ብቻ የተቀመጠ ሰው ነው ወይ? ሌሎች አካባቢዎችስ ሙስሊም አይደለም ወይ? ሌላው አካባቢ አፋር፣ ሶማሌ፣ ሌላውም ሌላውም አካባቢ በኢትዮጵያ በመላው ኦሮሚያ፣ አማራ ክልል ሌላው አካባቢ ያለው ሰው ስለ መጅሊሱ ጉዳይ አይመለከተውም እንዴ? እናንተ እዛው ተፈራርማችሁ ስታስገቡ አላህን አፈሩም? ይሄ ሁላ የመተኛት ምክንያቱ እዛ ተወክለው የገቡት ሰዎች ዝምታ ነው። ፈርተው ይሁን ምን ሆነው ይሁን አላቅም። ምናልባት ለመስልሃ ወይም ደግሞ እስኪ ምናልባት ነገ ከነገ ወዲያ ሊሻሻል ይችላል ብለው ከሆነ የመጨረሻው አደጋ ላይ ተጋፍጠዋል፣ ተጋርጠዋል። የመጨረሻው አደጋ ላይ አሻሪያ ማቱሪድያ ምክር ቤት ገብቶ ከጸደቀ የመጀመሪያው ተባራሪ ሼህ መሐመድ አህመዲን ነው የሚሆኑት። አሻሪያ ማቱሪድያ የኢትዮጵያ አቂዳ ሆኖ ከተመዘገበ የመጀመሪያው ተባራሪ የሚሆኑት ዶክተር ጀይላን ናቸው። ለመሆኑ ይህንን ተረድተዋል ወይ? ደረሶቻቸውስ ይህን ተረድታቸዋል ወይ? ህዝበ ሙስሊሙ ይህን ተረድቷል ወይ? ይሄ በጣም ሊተኮርበት የሚገባው ጉዳይ ነው። ይሄ የመጀመሪያ ክፍል ነው። በተከታታይ እንታገላለን። አላሁ አዘ ወጀል ባገራልን ልክ፣ አላሁ አዘ ወጀል ባገራልን ልክ እንታገላቸዋለን፣ እናነቃለን። የምናቅበት ነው። ላለፉት 6 7 ዓመታት እነሱ እቤታቸው በተደበቁበት ሰዓት የትኛውን ቦታ ሆነን ስለ ኢትዮጵያ ሙስሊሞች ጉዳይ ይመለከተናል ብለን ታግለናል። የታገሉ ሰዎችም አሉ ኢትዮጵያን በመላው ዓለም። ስለዚህ ይህ አካል ተንስቶ እንደገና ተደራጅቶ ተነጋግሮ መናበብ አለበት። አለዛ ነገ ቁርአን የአላህ ቃል አይደለም የሚሉት ሰዎች መጥተው ሌላ ትርምስና መከራ ይመጣል። ምናልባት የዛኔ ደም መፋሰስና መጋደል ሊኖር ይችላል በእርግጠኝነት። ያ ነገር ከመድረሱ በፊት ግን አሁን መስተካከል የሚችልበትን መንገድ ሁሉም መመካከር አለበት የሚለው የዛሬው መልእክቴ ነው። ይሄንን መልእክት share አድርጉልኝ። ሁሌ ከቻልኩ በየቀኑ ካልሆነ በሁለት በሶስት ቀን እየገባሁ አጋልጣለሁ። ይሄ የኔ ድርሻ ነው። ሌሎቻችሁም እኔ ብቻ ሳልሆን መለከተን የምትሉ አካላት ሁሉ ይሄን ነገር ልትመካከሩበት ይገባላለሁ። አላህ ስብሓነሁ ወተዓላ ከተንኮለኞች ነጃ ይበለን። አላሁ አዘ ወጀል በዲናቸው የማይደራደሩ አላህ ያድርገን።